ኤፌሶን ምዕራፍ 6ን እናወጣና ከቁጥር 13 ጀምሮ እስከ 17 ድረስ፣ ባለፈው ሳምንትም የአሁኑም ትኩረታችን እሱ ስለሆነ እነሱን አንብበን ነው የምንጀምረው። ኤፌሶን ምዕራፍ 6 ከቁጥር 13 ጀምሮ እስከ 17 ድረስ ያለውን እናነባለን። ስታገኙት እንቆምና ለእግዚአብሔርም ለቃሉም ክብር ቆመን አንብበን ጸሎት ጸልየን እንቀመጣለን ማለት ነው። ኤፌሶን ምዕራፍ 6 ከቁጥር 13 እስከ ቁጥር 17 ድረስ። ስለዚህ በክፉው ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። አጭር ጸሎት ጸልየን እንጀምራለን። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ። ጌታችን አምላካችን የምትወደን እናመሰግንሃለን። በዚህች ምድር ላይ ስንመላለስ ለራሳችን ስላልተውከን እናመሰግንሃለን። አለህ በውስጣችን ጌታ እግዚአብሔር ሆይ፣ ቅዱስ ቤተ መቅደስህ አረከን፣ እናመሰግንሃለን። ሩቅ የነበርነውን አቀረብከን ጌታ እግዚአብሔር ሆይ፣ አባ አባት የምንል ልጆች አደረከን። ይሄ የማይገባን ህይወት ነው፣ ግን ተሰጠን በአንተ ጌታችን ሆይ እናመሰግንሃለን። ክርስቶስ በመስቀል ላይ በሰራው ስራ ወደ ቅድስተ ቅዱሳንህ ወደ አንተ መግባት ስለቻልን እናመሰግንሃለን። ሳንዋጋ፣ ሳንታገል፣ ሳንደክም ስለተሰጠን የዘላለም ህይወት፣ እንዲሁ በነፃ እንዲሁ በጸጋ ስለተለቀቀልን የዘላለም ህይወት እናመሰግንሃለን። ከፍላችሁ ውሰዱ ቢባል ኖሮ እዚህ ያለን አንመጥንም ነበር። ጌታ ሆይ፣ ለባለጠጎች እግዚአብሔር አምላክ ሆይ ከፍ ላሉ ባለጠጎች ሊሆን ይችል ነበር፣ ለእኛ ግን አይሆንም ነበር። ተዋግታችሁ ውሰዱ ብትለን ኖሮ እንደኛ አይነት ደካሞች አንችልም ነበር። እንዲሁ በነፃ ክርስቶስ በከፈለው ዋጋ ህይወትን ሰጠኸን። እናከብረሃለን፣ እናመሰግንሃለን፣ እንገዛልሃለን ጌታችን ሆይ። ዛሬ ደግሞ በዚህ ምሽት ተሰብስበናል። እንደገና ቅዱስ ቃልህን ቆርሰህ እንድትሰጠን እንጸልያለን ጌታችን ሆይ። ራስህ እንድታስተምረን በመንፈስ ቅዱስ ኃይል እጸልያለሁ ጌታ እግዚአብሔር ሆይ። ተዋጊውን መንፈስ በውስጣችን እንደገና እንድታድሰው ዛሬም እንጸልያለን እግዚአብሔር ሆይ። እንዲታደስ፣ እንድንነቃ ጌታ ሆይ፣ በሞት ላይ እንድንነቃ፣ በዲያብሎስ ላይ እንድንነቃ እግዚአብሔር አምላካችን ሆይ፣ በመንፈሳዊያን ሰራዊት ላይ እንድንነቃ እግዚአብሔር አምላክ ሆይ ከእንቅልፍ እንድታወጣን እንጸልያለን። ጊዜያችን የተባረከ ይሁንልን። የክፉ ኃይል የተመታ ይሁን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። መንፈስህ በመካከላችን በኃይል እንዲመላለስ፣ የተከፈተ ልብን ለእያንዳንዳችን እንድትሰጠን፣ አስተዋይ ልቡና እንድትሰጠን በኢየሱስ ስም እንጸልያለን። ጊዜያችን ፈጽሞ የተባረከ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ባለፉት ሳምንታት በተደጋጋሚ የመጣችሁ ሰዎች እንደምታውቁት መንፈሳዊ ውጊያን ትንሽ redefine ለማድረግ ነው እየሞከርን ያለነው፣ በደንብ ለመረዳት ማለት ነው። ተዋጉ፣ ተጋደሉ፣ መንፈሳዊያን ጠላቶች አሉ። ታጥቃችሁ ቁሙ፣ የዲያብሎስን ሽንገላ ተቃወሙ አሉ። አለቆች፣ ሰራዊት፣ የተደራጀ ጠላት አለ። የተቀበልነውን የዘላለም ሕይወት እንዳንጨርስ የሚታገል የሚያዳክም መንፈሳዊያን ሰራዊት አሉ። መንፈሳዊ ውጊያ አለ ነው። እሱን ለማድረግ የእግዚአብሔር ቃል የሚመክረን የመጀመሪያ ነገር ያየነው ሙሉ ትጥቅ ታጠቁ ነው። ሙሉ ትጥቅ የታጠቀ ወታደር አይነት ሁኑ ነው የነበራችሁ አይደል? ታጠቁ ነው። የእግዚአብሔርን ዕቃ ጦር ሁሉ አንሱ እና ይህንን ያነሳነው በብሉይ ኪዳን ጳውሎስ ምናልባት እግዚአብሔር ራሱ የታጠቀ ወታደር ስለሚመስል፣ በአዲስ ኪዳን ደግሞ በ Roman Empire ጊዜ የታጠቀ ወታደር፣ ሙሉ የታጠቀ የሮማን ወታደር ወስዶ ልክ እንደ ወታደሮች የታጠቀ ሙሉ ልብስ የለበሰ የነቃ ሁኑ ነው። እና እነዚህ ዕቃዎች የእግዚአብሔር የጦር ዕቃዎች ናቸው። ወደኋላ ተመልሼ አላሰለቻችሁም፣ ግን የእግዚአብሔር ናቸው፣ የእኛ አይደሉም። የእግዚአብሔርን ዕቃ ጦር አንሱ ነው እኛ የተባልነው። እንዴት ቀላሉን ስራ ነው የሰጠን። አምርቱ ቢለን ከየት እናመጣለን? መሳሪያውን አምርቱ ቢለን ከየት እናመጣለን? እግዚአብሔር የራሱ ናቸው፣ የራሱ ባህሪያት ናቸው። እኛ የተባልነው አንሱና ልበሱ ያርግልን እግዚአብሔር። አንሱና ልበሱ ባህሪያት ናቸው፣ virtues ናቸው። ለማየት ሞክረናል።
እና ጠላት ዲያብሎስን ለማሸነፍ ጸሎት ያስፈልጋል፣ መገሰጽ ያስፈልጋል፣ ልዩ ልዩ ነገር ያስፈልጋል። ዋናው ግን የታጠቀ ወታደር የለበሰ መሽሎኪያ ባህሪ እየፈለገ ስለሆነ attack የሚያደርገን። እንዴ ያልነበራችሁ መሰላችሁ? ሾልኮ የሚገባበት በር ሲያገኝ ስለሆነ የሚገባው በክርስቶስ ባህሪያት የታጠቀ እሱ ነው ለማየት የሞከርነው። እና የመጀመሪያው መታጠቂያ ነው last week ያየነው፣ ባለፈው ሳምንት ያየነው ምን የመጀመሪያው መሳሪያ የእውነት መታጠቂያ ወገባችሁን በእውነት ታጥቃችሁ ነው። እና አንድ ለጦርነት የተዘጋጀ ወታደር መታጠቂያ አለው። ደግፎ የሚይዝ መታጠቂያ አለው። የውስጥ ጥንካሬ የሚሰጠው መታጠቂያ አለው። Regular ቀበቶ ሳይሆን፣ እኛ የምናውቀው ቀበቶ ሳይሆን፣ ወገብን ደግፎ የሚይዝ፣ ሌሎች የጦር መሳሪያዎችን ሰይፍን የሚይዝ፣ ወታደሩን ጥንካሬ የሚሰጠው እሱን እውነት ያደርገዋል። የእውነት መታጠቂያ። ይሄ እውነት የጠፋበት ዘመን ነው። በጣም I think እግዚአብሔር በጣም እውነት ሲጠፋ እግዚአብሔር ይከፋል በጣም። እኔ ኢሳይያስ 59ን ዛሬም እንደገና በኋላ ስለማነሳው ለማየት እየሞከርኩ ነበር ከፍ ብዬ። ኢሳይያስ 59:14 ላይ ፍርድም ወደ ኋላ ተመልሰዋል ይላል። ፍርድም ወደ ኋላ ተመልሰዋል፣ ጽድቅም በሩቅ ቆመዋል፣ እውነትም ይላል እውነትም በአደባባይ ላይ ወድቋልና፣ በድብቅ ሳይሆን ማለት እውነት በአደባባይ ወድቋል ሲል ሰዎች እውነተኝነትን ውሸተኝነትን በአደባባይ ማለት እውነትን መጣል በድብቅ ሳይሆን፣ መዋሸት በድብቅ ሳይሆን በአደባባይ፣ እውነት በአደባባይ ላይ ወድቋል፣ ቅንነትም ሊገባ አልቻለምና እውነትም ተጥሏል ይላል። እውነትም ተጥሏል፣ ከክፋትም የራቀ ሰው ለብዝበዛ ሆነዋል። ይህንን ይልና እግዚአብሔርም አየ ፍርድም ስለሌለ ተከፋ ይላል። እግዚአብሔር የሚሰራው ከእውነት ጋር ነው እና እውነት በአደባባይ የተጣለበት እንደዚህ ያለ ዘመን የለም። ሰው ሁሉ ውሸተኛ የሆነበት ማለት ነው። ውሸት መናገር ብቻ ሳይሆን ውሸተኛ ማንነት ማለት ነው። እንደዚህ አይነት ህይወት ዲያብሎስን መዋጋት አይችልም ሳይሆን የዲያብሎስ ወዳጅ ነው። እርሱ ሐሰተኛ የሐሰትም አባት ነው። ሐሰት ባለበት ይሰራል። እንዲያውም እሱ ከእሱ ጋር መተባበር ነው። ሸንጋይ ስለሆነ፣ ውሸተኛ ስለሆነ ውሸትን በውሸት መቃወም አይቻልም። ውሸትን በውሸት ማሸነፍ አይቻልም። ስለሆነስ እውነትን መታጠቅ፣ እውነትን ከወደቀበት አንስቶ የሚታጠቅ ህዝብ ያድርጋችሁ እግዚአብሔር። ከተጣለበት የእውነት መታጠቂያ ምን ማለት ነው? ለማየት ሞክረናል። እውነት ዝም ብሎ እውነት መናገር ብቻ ሳይሆን እውነተኛ ባህሪ፣ እውነተኛ ማንነት፣ የውሸት ያልሆነ፣ ድራማ የሌለበት፣ ግብዝነት የሌለበት፣ ኢየሱስ የተጸየፈው፣ እስከ መጨረሻ ድረስ የተጋፈጠው፣ ከእርሾ ተጠበቁ ያለው፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አለና እርሱም ግብዝነት ነው አለ። ግብዝነት ምንድን ነው? ድራማ። ውስጥ ሌላ ነው፣ ውጭ ሌላ ነው። ሃይማኖት አለ፣ ግን በግብዝነት የተሞላ ነው። ስርዓቱ አለ፣ የውጭ ገጽታ አለ፣ ድራማ መስራት አለ፣ ውስጥ ባዶ ነው። እና last week ለማየት ሞክረናል። ከዚህ እግዚአብሔር ይጠብቃችሁ። ግብዝነት ደስ አይልም። ስንደክም ራሱ የደከመ መሆን በእግዚአብሔር ፊት በጣም ጥሩ ነው። ለማስመሰል መሞከር እግዚአብሔር አይወድም። ማንን እናስመስላለን? ማጋ ድራማ መስራት ይቻላል እንዴ? የልብን motive የሚመረምር አምላክ ፊት አይደለም ወይ ያለ ነው? አብርሃምን ሲጠራው እግዚአብሔር አብርሃም ሆይ እኔ ኤልሻዳይ ነኝ አለው። ምዕራፍ 17 ላይ እኔ ኤልሻዳይ ነኝ አለውና በፊቴ ተመላለስ አለው። በፊቴ ተመላለስ ማለት ነው ልክ ህይወትን በእኔ ፊት እንደምትኖር። አይገርምም? ህይወትን በእኔ ፊት እንደምትኖር። ሰምታችሁ ይሆናል። አንድ ልጅ አባቱ አንድ ጊዜ አንዳንድ ነገር ማድረግ ያምረዋል። አባቱ የሃይማኖት ሰው ነውና እግዚአብሔር የማይወደው ነገር ማድረግ ያምረዋል አባትየውና ብዙ ጊዜ የሚፈራው ልጁ ስላለ ልጁ እንዳያይ ይመኝ ነበር። እና አንድ ቀን ግን በቃ ጨከነና ልጄ በቃ የሆነ ነገር ላደርግ ነው ምናምን ይለዋል። ከዛ እሽ በቃ አንዴ አንዴ በር ዝጋልኝ ይለዋል። እሽ የፊተኛውን በር ዝጋ ይለዋል። ሄዶ የፊተኛውን በር ይዘጋል። የቤቱን መስኮቶቹን ዝጋልኝ ይለዋል። ብር ብሎ መስኮቶቹን ይዘጋል። በቃ ደግሞ የኋላውን በር ዝጋልኝ ይለዋል። ጥርቅም አድርጎ የኋላውን በር ይዘጋል። በቃ አሁን በሮች ተዘጉ አይደል ብሎ አባትየው ሊያደርግ ሲል አይ ያልተዘጋ በር አለ ይላል ልጁ።
የፊቱ፣ የኋላው፣ የጎኑ መስታወቱ ምናምን እኮ ተዘግቷል። ያልተዘጋ በር አለ። የትኛው? የላይኛው በር አልተዘጋም አለ ልጁ። ወንድሞቼ እናቶቼ፣ የላይኛው በር አይዘጋም። ሁልጊዜ ያየናል እግዚአብሔር። ጎንን መደበቅ ይቻል ይሆናል። ማሙሻን ልታታልሉ ትችሉ ይሆናል። ፓስተሮቻችንን ማታለል ይቻል ይሆናል። እኛም ራሳችንን እናታልላችሁ ይሆናል። የጎን በር መዝጋት ይቻል ይሆናል። ድራማ መስራት ይቻል ይሆናል። እግዚአብሔር ያለን በላይኛው በር እንድንመላለስ፣ ላይኛው በር ሁል ጊዜ ክፍት ነውና በእሱ ፊት እውነተኛ ማንነትን እግዚአብሔር ይስጣችሁ። Just be genuine። በጣም ብዙ ሰዎች ኢየሱስን ይወዳሉ፣ ግን የቤተ ክርስቲያንን ግብዝነት ይጸየፋሉ። በጣም። እና ከእሱ መውጣት ያስፈልጋል። ዲያብሎስ የሚፈራው እውነተኛ ሰው ነው። እውነተኛ ባህሪ ነው። Perfect ማለት አይደለም፣ ማይደክም ማለት አይደለም። ሲደክምም ሲበረታም ግን የእውነት ነው፣ የእውነት ነው። ዝም ብላችሁ ተጨማሪ ከፈለጋችሁ ያለፈውን ሳምንት episode ማየት ነው። ሁለተኛው መሳሪያ ዛሬ መጥቷል ወታደሩ ከዘመቻ። የእውነት መታጠቂያ last week ያየነው። ቀጥሎ ያለውን ተመልከቱ። ቁጥር 14፣ ወገባችሁን በእውነት ታጥቃችሁ፣ ቁጥር 13፣ then በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ፣ የጽድቅንም ጥሩር ለብሳችሁ። እንዴት ነው የምንዋጋው? የእግዚአብሔርን ጦር ዕቃ በመልበስ። ምን? ጽድቅን እንደ ጥሩር። የጽድቅ ጥሩር ነው ሁለተኛው መታጠቂያው። የጽድቅ ጥሩር ልበሱ። ምንድን ነው ጥሩር? በደንብ በቃ ልብ ብላችሁ ስሙ ወንድሞች እህቶች። ጥሩር breastplate ማለት ነው። ይሄ ደረት መሸፈኛ ማለት ነው። ወታደሩ ይሄ በነገራችን ላይ ጥሩር ይሄ breastplate ለጦርነት የወጣ ወታደር ብቻ ነው የሚለብሰው። ልክ ለጦርነት ሲኬድ ነው የሚለበሰው። እና ባለፈው ጊዜ ለማየት ሞክረናል። ክርስቲያን ጦርነት ላይ ነው። ጦርነታችን የሚያበቃው ክርስቶስ ሲመጣ ነው። እስከዛ ድረስ እረፍት የለም። ውጊያ ላይ ነን። So ህይወት ውጊያ መሆኗን የምታውቁት ይሄን ሰውዬ ጥሩር ያለብሰዋል። ዝግጁ ማለት ነው፣ የተዘጋጀ ለመዋጋት። በዚያን ጊዜ የሮማውያን ወታደሮች ደረታቸው ላይ ከስር ቆዳ ሆኖ ግን ላዩ ላይ በስስ ብረት የተሰራ ለመልበስ የሚመች፣ ቆዳ ከስር ስላለው ለመልበስ ይመቻል። ግን ከፊት ለፊቱ በስስ በሆነ ብረት የተሰራ መከላከያ ነው። እዚህ ከአንገቱ በታች አንስቶ እስከ ደረቱ በታች ድረስ የሚሸፍነው ነው። ፊት ለፊት ያሉ መጀመሪያ ሰሞን ለማንሳት ሞክሬያለሁ። የማያወላዱ የአካል ብልቶችን ግጥም ለማድረግ ነው። ቆስሎ መትረፍ የማይቻል ናቸው እነዚህ። በጣም serious የሆኑ ማንነቶች ውስጥ ስላሉ፣ ልብ ስላለ፣ ሳምባ ስላለ፣ ትልልቅ ደም የሚቀዱ ደም የሚመልሱ ስላሉ በእነሱ ቀልድ የለም እና ግጥም ያለ ነው ከፊት ለፊት። በምን ጥሩር ይለብሳል። ጥሩር ይለብሳል። እሱ ጥሩር ይባላል፣ breastplate ይባላል። እና እዚህ አካባቢ ለመከላከል፣ ፊት ለፊቱ አካባቢ ከአንገቱ ስር አንስቶ ለመከላከል የሚለብሰው የልብስ አይነት ነው ጥሩር። እና ጳውሎስ ይህን ወታደር ያየውና የለበሰውን ጥሩር ያይና በውጊያ ለተሰማራው ክርስቲያን፣ ለመንፈሳዊው ክርስቲያን ይሄ ምንድን ነው ብሎ ሲያሰላስል ጽድቅ ነው መከለያው። ጽድቅ ነው መከለያው። ጽድቅን እንደ ጥሩር ልበሱ፣ እውነትን እንደ መታጠቂያ፣ ጽድቅን እንደ ጥሩር። ምን ማለት ነው? እሱን ነው ዛሬ ለማየት የምንሞክረው። Then እግዚአብሔር እንዲያለብሰን እንጸልያለን። ይሄ መጀመሪያ ደረጃ የእግዚአብሔር ልብስ ነው። ከዚህ በፊት በተደጋጋሚ አንስቼላችኋለሁ። ኢሳይያስ 59 17 ላይ እግዚአብሔርን ራሱ ምን ይለዋል? ጽድቅንም እንደ ጥሩር ለበሰ ይለዋል እግዚአብሔር ራሱ። እግዚአብሔር ጽድቅንም እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ። የእግዚአብሔር ልብስ ነው። እግዚአብሔር ለመዋጋት ሲወጣ የሚለብሰው ልብስ ጽድቅን እንደ ጥሩር ነው። So የእግዚአብሔር የጦር ዕቃ ነው። Really የእግዚአብሔር የጦር ዕቃ ነው ጽድቅ እንኳን በጣም እንዲያው ሌላ የኛ የኛ ቢመስላችሁ ትንሽ ትንሽ፣ ጽድቅ ግን ምንም እንጥፍጣፊ የለንም። ስሙኝ ወገኖች፣ ምንም የማን ነው? የእግዚአብሔር፣ እግዚአብሔር የለበሰው ነው። ምን ማለት ነው ጽድቅ? ትንሽ ማሰላሰል እኮ በጣም ጥሩ ነው። አንዳንድ ቃላትን እንደምናውቃቸው አድርጎ ዝም ብሎ assume ማድረግ በጣም አደገኛ ነው። ጽድቅ፣ ጸድቅ ያለው፣ ጽድቅ ያለው፣ ጽድቅ፣ ጸድቅ ያለው፣ ጸደቀ፣ ልጸድቅ ነው ምናምን እያለን ስለምንውል አንድ ሰው ቆም አድርጎ ምን እያልክ ነው ቢል ምን እያልን ነው? What do we mean? እኔ ልጆቼ ትንንሽ እያሉ ይሄ ነበር ትልቁ ፈተና። ማውቀው የሚመስለኝን ቃል ለእነሱ መግለጽ ያቅተኛል። እንትን ምን ማለት ነው? ሁሌ እኮ እለዋለሁ፣ ግን መግለጽ ያቅተኛል። እንትንስ ምን ማለት ነው? ምን ማለት ነው ጽድቅ? ምን ማለት ነው righteousness? ጽድቅ ማለት ወገኖች ትክክል፣ ትክክል፣ እንከን የለሽ፣ እንከን አልባ፣ እንከን የሌለበት፣ ተቀባይነት ያገኘ፣ pure፣ ንጹህ፣ ልክ ስታየው የምትቀበለው፣ የማይወቀስ፣ የማይነቀፍ። ይቅርታ ስለ እንግሊዝኛው፣ right standing ማለት ነው። Righteousness ሲቆም ሰውየው ልክ ሆኖ የቆመ ማለት፣ ነቀፋ የሌለበት፣ ተቀባይነት ያገኘ ማለት። ይሄ ዝም ብሎ በየጊዜው እኮ እንጠቀምበታለን። ትንሽ ትንሽ ዝም ብሎ እናሰላስል ነው እንጂ እናውቀዋለን እኮ። ለምሳሌ ህግ፣ የእንትን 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 ህግ እኮ ዛሬ በፓርላማ በሏ የሃይማኖት ቃል ወስደው ጸደቀ። ምን ሆነ? ጸደቀ። የእንትን ህግ ጸደቀ። ምን ማለታችን ነው? የእንትን ህግ ጸደቀ። ተመርምሮ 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 ፓርላማው፣ ሚኒስትሩ፣ ካቢኔው ምናምኑ መርምሮት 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 በቃ እንከን የሌለበትም፣ ይሄ በጣም ጥሩ ነው፣ error አላየንም፣ ምንም አይነት ችግር የለበትም ብለው ሲወስኑ ጸደቀ ነው። እስከሚጸድቅ ድረስ ህግ ተቀባይነት የለውም። ሲጸድቅ ተቀባይነት አለው። ከዛ በኋላ ነጋሪት ጋዜጣ ነው፣ መንገር ነው። ምን ማለት ነው እሱ? በቃ የለውም፣ ስህተት የለውም፣ approve ተደረገ፣ ጸደቀ። ምን ማለት ነው? ተቀባይነት አገኘ፣ approve ተደረገ፣ ተመርምሮ ታይቶ ልክ ነው ተባለ። እሱ ነው ጽድቅ። ችግኝ ጸደቀ ሲባል በቃ ተተክሎ ነበር፣ በትክክል ህይወት አገኘ፣ ትክክለኛ ሆነ፣ ተፈትሾ አለፈ ነው። በመንፈሳዊው፣ እሺ፣ በመንፈሳዊው ጽድቅ ምን ማለት ነው? በቅዱሱ፣ listen my friends፣ በቅዱሱ እግዚአብሔር ፊት፣ በንጹሑ ዳኛ ፊት ተመርምሮ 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 እንከን የለሽ ሆነ ማለት ነው። በሕዝብ ተወካዮች ሳይሆን በእግዚአብሔር ቅዱሱ እግዚአብሔር አይቶት ያ ይሄ ሰውዬ እንዴት ነው? ትክክል፣ እንከን አለው የለው? ጽድቅ ማለት አልፎ አልፎ ትክክለኛ ነገር በእግዚአብሔር ፊት ማድረግ አይደለም። No, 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 no። አልፎ አልፎ መመጽወት አይደለም። አልፎ አልፎ የሆነ ነገር ማድረግ አይደለም። ሰውየው ራሱ ምንም ሳይሰራ ሰውየው ራሱ ሲያየው ጸደቀ። ዳኛው ትክክለኛ ፍርድ ሲሰጥ ምንም አይነት ወንጀል የለበትም ይህ ሰው ማለት ነው። ጽድቅ ከባድ ነው my friend። ዝም ብላችሁ አንስታችሁት ከሆነ ጸድቅ ያለው ጽድቅ ነው ምናምን ስትሉ ምን ማለት ነው? ሰውየው እንከን የለውም ማለት ነው። ያለ ነቀፋ ነው። ምንም ሲያየው እግዚአብሔር ያ ይሄ ሰው ምንም ብመረምረው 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 ምንም የለበትም። እሱ ነው ጽድቅ። እሱ ነው ጽድቅ። ዋናው ችግር መጽሐፍ ቅዱስ እዛው የሚነግረን መርምሮ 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 የሰው ልጆችን በሙሉ ጻድቅ የለም አንድስ እንኳ አሳያችኋለሁ። እንዲያው ምንም የለንበትም በአካባቢው። እንዴት እኔ ጻድቅ አይደለሁም? ኧረ በፍጹም ጻድቅ የሚባል አጣ እግዚአብሔር። ዳኛው ከየት ጀምሮ? ዘፍጥረት 3 ጀምሮ፣ ኦሪት ዘፍጥረት ምዕራፍ 3 አዳምና ሔዋን ወደቁ፣ ወድቀን ቀረን። በቃ አለቀ። ሰውየው ነው የወደቀው። ምንጩ ወደቀ። በእግዚአብሔር ፊት unrighteous ሆነን የእግዚአብሔርን ሕግ መጠበቅ አልቻልንም። እንኳን የእግዚአብሔርን ጠቅላላ ሕግጋት አንዷን እንኳን ትንሽ መንካት አልቻልንም። ምንም የለም። ቅድም ባነሳሁት sense እስቲ የጸደቀ እጃችሁን አንሱ ብል ማንም ሊያነሳ አይችልም። ማንም የለም። እግዚአብሔር ሲመረምር ከዘፍጥረት 3 በኋላ ጽድቅ የሚባል ጻድቅ የሚባል ሰው የለም። ሕጉን ጠብቆ መቆም የሚችልና ዳኛው ሲያየው yes የሚለው ነው።
እዚህ እኮ ነው ወንጌል የሚጀምረው my friends። This is where the gospel begins። ሲያይ no እንዴ ራሳችሁ እስቲ ወደኋላ ዞር ብላችሁ እዩ። አንድ ሰውዬ የጠበቀ መስሎት ነበርና እናንተም የጠበቃችሁ መስሏችሁ እንደሆነ check ማድረግ በጣም ጥሩ ነው። አንድ ጎልማሳ ልጅ ባለጠጋ ነው፣ ወጣት ነው ደግሞ ኢየሱስ ጋር መጥቶ ነበር ትዝ ይላችሁ እንደሆነ። እና መምህር ሆይ የዘላለም ሕይወት መውረስ ፈልጋለሁና ምን ላድርግ አለው። በኋላ በሕግ ምን ተጽፏል? በቃ ሕጉን አድርግ አለው። የትኞቹን አለ? ጥቂቶቹን ነገረው። ትዝ ይላችኋል። እነዚህንማ ከሕፃንነት ጀምሮ ጠብቄያለሁ አለ። በስመ አብ። ታውቃላችሁ ታሪኩን check አደረገው ኢየሱስ። Okay፣ ኢየሱስ ያረጋገጠበት መንገድ ሰውየው እንዲገባው ነው እንጂ ኢየሱስ እኮ ያውቀዋል። ሰውየው እንዲገባው ነው። ጠብቄ ነበር ስላለ ለካ አልጠበቅኩም ለማስባል ነው። አሜን። ሕጉ እኮ ከባድ ነው። ከጌታ አምላክህ ውጪ ሌሎች አማልክት እንዳይሆኑልህ እሱን ብቻ አምልክ፣ ለእርሱ ብቻ ተገዛ። ጌታ አምላክህን ውደደው፣ ባልንጀራ እንደ ራስህ ውደድ፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር። All these things እና እነዚህን ሁሉ ጠብቀሃል። በቃ እንግዲያው ኢየሱስ ወደደው by the way ልጁን ሲያየው፣ በቃ እንግዲያው ሂድና፣ ሰውየው በጣም ብዙ ንብረት ነበረው። ሂድና ያለህን ሁሉ ሽጥና ለድሆች ስጥና መጥተህ ተከተለኝ አለው። ይሄ ነው ህግ መጠበቅ ማለት። ጠብቃለሁ ከተባለ በጣም ብዙ ነገር ነው የሚፈትነው። ይሄ ማነው ዋና አምላክን ይፈትናል። ለምሳሌ ማለት ጌታ አምላክህን ብቻ አምልክ፣ ለእርሱ ብቻ ተገዛ ምናምን የሚለውን እኮ ማረጋገጥ ይቻላል። በምን? የሚገዙንን ሌሎች ነገሮች ጥሎ ለመከተል በመሞከር። ግን ጌታ ነው ማለት ነው አምላካችን። እና እስቲ ጣለውና ተከተለኝ፣ ጣለውና ለድሆች ስጥና ባልንጀራህን ደግሞ ውደድ፣ በል ተከተለኝ። እሱ ነው ህግ መጠበቅ ማለት እሱ ነው። አንተ ብቻ ነህ አምላኬ፣ ገንዘቤ፣ ሀብቴ፣ ንብረቴ አይደለም ማለት እሱ ነው። ከዛ ጎበዙም ይላል መጽሐፍ ቅዱስ፣ young man ስለነበረ፣ ጎበዙም በጣም ብዙ ሀብት ስለነበረው እያዘነ ሄደ ይላል። የለም መስሏችሁ ነው እንጂ የለም። ጌታ አምላክህን በፍጹም ልብህ ሌሎች አማልክት ሳይሆኑልህ እሱን ብቻ አምልክ። አረ የለም ማንም። ለእርሱ ብቻ ተገዛ የለም። ለሌላ እንዳትሰግድ የለም። ሌላ እንዳታመልክ የለም። አታመንዝር የለም። ይሄን የጠበቀ፣ አትስረቅ ይሄን የጠበቀ የለም። አትግደል ይሄን የጠበቀ የለም። በእግዚአብሔር ፊት ተኮንነናል፣ ወንጀለኞች ሆነናል። ዘፍጥረት 3 ጀምሮ የሰው ልጅ ከኃጢአት ወደ ኃጢአት ወደ ኃጢአት ወደ ኃጢአት ነው እንጂ ወደ ጽድቅ አልሄደም። አንብቡ ዘፍጥረት መጽሐፍ 3 ላይ በባልና ሚስት መካከል አንዲት ፍሬ በመብላት የጀመረ፣ 4 ላይ ወንድም በወንድሙ ላይ እያለ እኮ ነው የቀጠለው። ሲቀጥል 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 እስከ ይሄ የባቤል tower እስከ መስራት ድረስ ወደ ላይ እየጨመረ እየጨመረ እግዚአብሔር ስለራራልን ነው እንጂ በእግዚአብሔር ፊት ወድቀናል። ማን ነው ጻድቅ? ማንም። ጽድቅ ምንድን ነው? እንከን የሌለበት ሰው አለ? የለም። Whole መጽሐፍ ቅዱስ የሚያስተምረን ይሄ ነው። በቃ ላንብብላችሁ አንዳንዱ። ኢሳይያስ 64:6 አነበዋለሁ እኔ። ትንቢተ ኢሳይያስ 64:6። ሁላችን፣ እስቲ ሁላችን በሉ። ብዙ አላስብላችሁም እኮ እዚህ ቤት ግን አልፎ አልፎ ሲባል በጣም ማለት በጣም ጥሩ ነው። እስቲ ሁላችን በሉ። ሁላችን እንደ ርኩስ ሰው ሆነናል ይላል ኢሳይያስ። ሁላችን እንደ ርኩስ ሰው ሆነናል። ጽድቃችን ራሱ፣ የምንሞክርለት ጽድቅ ማለት ነው። ጽድቃችን ራሱ እንደ መርገም ጨርቅ ነው ይላል ለእግዚአብሔር፣ እንደ ቆሻሻ ጨርቅ። እኛ የምንሞክረው ትንሽዬ ንጹህ ትንሽዬ ምናምን ሆኖ እንደ ቆሸሸ ጨርቅ ነን በፊቱ። ሁላችን እንደ ቅጠል ረግፈናል፣ በደላችን እንደ ነፋስ ወስዶናል ይላል። ሮሜ እንድታነቡ ጋብዛችኋለሁ። ምዕራፍ 1 እስከ ምዕራፍ 3 የሰው ልጅ ምርመራ ነው። By the way ስንመረመር ነው። ሰው ሁሉ በእግዚአብሔር ፊት ሲመረመር ነው። አይቶን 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 ተከሰን ሁላችን ወንጀለኞች መሆናችን በእግዚአብሔር ፊት ተረጋግጧል። Actually ጽድቅ በመጀመሪያ ደረጃ የፍርድ ቤት ቃል ነው። ጸደቀ ማለት አንድ ሰውዬ ተመርምሮ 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 ወንጀለኛ መሆኑ ተመርምሮ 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 ዳኛው መጨረሻ ላይ no፣ ይሄ ሰው ምንም በደል የለበትም ብሎ ያችን መዶሻ አለች አይደል? ግው አድርጎ ፋይል ሲዘጋ ጸደቀ ሰውየው። እኛ ነፃ ወጣ ነፃ ሆነ ምናምን የምንለው ጸደቀ ነው ቃሉ፣ ጽድቅ ነው ቃሉ። ጸደቀ እኮ ሰውየው ምን ማለት ነው? ዳኛው ወንጀል የለበትም አለ። ዳኛው አይቶን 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 ምን አለ? ሮሜ 1 እስከ 3 ሁላችንን አይቶ ጸደቀ ሳይሆን ወንጀለኞች ናቸው በንጹሑ እግዚአብሔር ፊት። ማንም ያስደሰተው የለም። ካላመናችሁ አነብላችኋለሁ ሌሎች ጥቅሶችንም ሮሜ ላይ፣ ሮሜ ምዕራፍ 3 ቁጥር 23 ሁሉ ኃጢአትን ሰርተዋልና ሁሉ የእግዚአብሔር ክብር ጎድሏቸዋል። ሁሉ ሁሉ። ወደ ሮሜ መጽሐፍ ትንሽ ገለጥ ካረጋችሁ ምዕራፍ 3 እስቲ ተመልከቱ ቁጥር 9። የክስ ቃል ነው። Actually ይሄ የክስ charge ነው። የክስ charge ነው። ማንንም አልማረም። ማንንም። ምዕራፍ 3 ቁጥር 9። ይህንም በጣም ማየታችሁ ጥሩ ነው፣ ይጠቅማችኋል። እንግዲህ ምን ይሁን ይላል ጳውሎስ። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? አይሁድን ማለት ነው፣ ከአሕዛብ ከቶ አይደለም። አይሁድም ሃይማኖተኞች ማለት ነው። ተመልከቱ ወገኖቼ፣ አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ይላል። የክስ ቃል ተከሷል። ሰው ሁሉ ምን ናቸው ተብሎ ወንጀለኞች ናቸው፣ ኃጢአተኞች ናቸው፣ ሕግ መፈጸም አልቻሉም፣ ከሕግ በታች ናቸው ብለን ከሰናቸዋል። እንዲህ ተብሎ እንደተጻፈ ማስረጃው ሲነበብ ቁጥር 11 ጻድቅ የለም አንድስ እንኳ። Sorry በቃ ቦታ የለም፣ ምንም የተረፈ የለም። እኔ እንኳን ማሙሻይ ነው፣ እኔ ጨዋ ነው ወልዶ ያሳደገኝና በጣም በጨዋነትና በጣም በስነ ስርዓት አንድ ሰውዬ ተርፏል ይባል ነበር። ጻድቅ የለም አንድስ እንኳ። ዝርዝር አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅም ሆነዋል፣ ቸርነት የሚያደርግ የለም፣ አንድስ እንኳ የለም። በጣም እኮ የሚገርም ነው። ይሄ እኮ አንዳንድ ጊዜ አይድረስባችሁ እንጂ ጠቅላላ የጤና ምርመራ ወስዳችሁ ውጤቱ ሲነገራችሁ ማለት ነው ለመቀበል እኮ በጣም ከባድ ነው። ለመቀበል እኮ በጣም ከባድ ነው። እንትን በሽታ ደግሞ እንትን በሽታ ደግሞ እንትን በሽታ ደግሞ እንትን በሽታ አይደለም ብዬ እንዳልከራከር authority አይደለሁም እኔ አይደለም የመረመርኩት ራሴን። እስቲ መርምረኝ ብዬ ነው የሄድኩት። እስቲ ኑና ተመርመሩ። የምርመራ ውጤት አንድም የለም፣ ሁሉም አይጠቅሙ። ጉሮሯቸው እንኳን እኛ የአካል ብልት እንኳን የቀረ የለም፣ ያልተበላሸ የለም። ሰውየው ብቻ ሳይሆን ያልተበላሸ ጉሮሯቸው እንደተከፈተ መቃብር ነው። ጉሮሮ በምላሳቸው ሸንግለዋል። Last week ያየነው ምላስ። የእባብ መርዝ ከከንፈሮቻቸው በታች ከንፈር በቃ አታዘርዝሩኝ። አፋቸው እርግማንና መራርነት ሞልቶበታል። እግር አልቀረም። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። እኛ ምን አፍ አለን በእግዚአብሔር ፊት? ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ሁሉ። ቁጥር 19 ቀጥሎ ወገኖቼ፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት፣ በሰው ፊት ልናታልል እንችላለን፣ በእግዚአብሔር ፊት ስለማይጸድቅ ነው። እንትን ፍርደ ገምድል አይደለማ። እግዚአብሔር ጻድቅ ዳኛ ነዋ። እና ወንጀለኛውን አይቶ ደህና ነህ ደህና ነህ አይልም። እሱማ ፍርደ ገምድል ሆነ። ጻድቅ እግዚአብሔር አይኑ ሲያየን በምድር ላይ የተረፈ የለም፣ የተረፈ የአካል ብልትም የለም። ሁሉ ከሕግ በታች ሆነዋል። ሁሉ ከእግዚአብሔር ጽድቅ ከእግዚአብሔር ፍርድ በታች ሆነዋል። ሁሉ አይጸድቁም። ሁሉ አልጸደቁም። ሁሉ አልጸደቁም። ሕጉ ያረገው ኃጢአታቸውን እንዲያውቁ ነው። ሕጉ አላጸደቃቸውም። ምን አረጋቸው? ኃጢአታቸውን እንዲያውቁ አረጋቸው። ምን ይሻላል እኮ ነው መጽሐፍ ቅዱስ። ተከሰን አፍ ሁሉ ይዘጋ የሚለው ምንም መልስ መስጠት የለም። ለመስጠት ብትሞክርም መልስ ስለሌለ ማለት defense የለም። እኔ ግን የለም። አፍ ሁሉ ተዘግቷል። አፍ ሁሉ ተዘግቷል። ሁሉ በእግዚአብሔር ፊት ተከሶ ጻድቅ የለም አንድም። በኤፌሶን context እንደገና ወደ ኤፌሶን ስትመለሱ ምዕራፍ 2 ቁጥር 2 በኃጢአታችን በበደላችን ሙታን ነበርን። አንድ ገጽ ሁለት ገጽ ስትገልጡ የምታገኙት ከኤፌሶን 6 አንብበነዋል እኮ ከዚህ በፊት ምዕራፍ 2 ቁጥር 1። ወገኖቼ የለም በእግዚአብሔር ፊት እኔ እንኳን ደህና ነኝ የሚል የለም። ሁላችን ታመናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለ ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ፣ አየህ፣ በአለቃው ማን እንደሆነ ያለመታዘዝ ጽድቅ የሌለበት አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረገን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። How do you see that, my friend? ከፍጥረት ገና ስንጀምር የቁጣ ልጆች ነበርን። እናታችን ቁጣ ትባላለች። በእግዚአብሔር ፍርድ ስር ማለት ነው። ከፍጥረታችን ወገኖቼ ሰው ኃጢአት ሲያደርግ አይደለም ኃጢአተኛ የሆነው፣ ኃጢአተኛ ስለሆነ ነው ኃጢአት ያደረገው። አሁን እኔ እኮ ምን አድርጌ ትናንትናም አልሰረኩም፣ ከትናንት ወዲያም እኔ ውሸት አልተናገርኩም፣ በቀደምም እንትን ከድርጊት አይደለም የሚጀምረው። ማለት ምንጩ ራሱ ቆሽሿል። ምንጩ ተመርዟል። ከተመረዘ ምንጭ ንጹህ ውሃ ሊጠጣ አይችልም። ከተመረዘ ሰው ንጹህ ነገር ሊወጣ አይችልም። ምንም ንጹህ ነገር የለም በእግዚአብሔር ፊት። የምናረጋቸው ነገሮች ሁሉ አያስደስቱትም። ልክ ነው አይልም። ሁሉ ተሳስቷል። ሁሉ ኃጢአተኛ ነው። ስለዚህ የጽድቅ ጥሩር ከየት ነው የሚጀምረው? ምን ማለት ነው? አንድ ሁለት መገለጫዎቹን እነግራችኋለሁ። ምን ማለት ነው የጽድቅ ጥሩር? My friends፣ የጽድቅ ጥሩር የሚጀምረው በክርስቶስ ኢየሱስ የተደረገልንን ጽድቅ በመልበስ ነው። የሚጀምረው ከዚህ ነው። መለዋወጥ አለብን። መቀያየር አለብን። አንድ ጻድቅ የሆነ ንጹሕ የሆነ መጥቶ የእኛን መርገም ሲወስድ ሰምታችሁ እንደሆነ ወስዶታል። የእኛን መርገም ቅድም የተባለውን ኩነኔ ሁሉ እንደ ስፖንጅ መጥቶ በመስቀል ላይ ወሰደው። አንድ ቀን ታየልን በእግዚአብሔር ፊት። ኃጢአታችን በሙሉ ተጠራቅሞ በክርስቶስ መስዋዕትነት በመስቀሉ ላይ ታየ። ጻድቅ የሆነው ክርስቶስ ኢየሱስ ወንጀል ኃጢአት የሌለበት ስለኛ ኃጢአት ሆኖ ታየ። ጻድቁ so ምን ማለት ነው? ጽድቅን መልበስ ከየት ይጀምራል? እኔ ራሴን ላጸድቅ አልችልም። ሞክሬው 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 አቅቶኝ ነበረ። ኃጢአቴን ተሸክሞልኛል። የእሱን ጽድቅ እቀያየራለሁ። ልብስ መቀያየር ነው ከኢየሱስ ጋር። ኃጢአትን ለእርሱ ሰጥቶ የክርስቶስን ጽድቅ መልበስ ነው። ወንጌል የሚጀምረው ከ bad news ነው። አልቻልንም፣ ኃጢአተኞች ነን፣ ወንጀለኞች ነን። Then የሚቀጥለው በ good news ነው። ግን ዋጋ ስለተከፈለ ግን ክርስቶስ ስለሞተልህ የእሱን ጽድቅ ግን መልበስ ትችላለህ። Again ሮሜ 3፣ ይቅርታ ዛሬ ወደ ሮሜ ወሰድኳችሁ። ሮሜ 3፣ ሮሜ 3 ተከሰዋል፣ ተከሰዋል፣ ኃጢአተኞች ሆነዋል፣ አንድም ሰው የለም፣ ጻድቅ የለም፣ አንድስ እንኳ፣ ሁሉ ተከሰዋል፣ አፍ ሁሉ ይዘጋ ብሎ ስለማያቆም እግዚአብሔር የተመሰገነ ይሁን። ሮሜ ምዕራፍ 3 ቁጥር 21 ከምወዳቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ነው። In fact ከቃሎቹ መካከል የመጀመሪያዋን በጣም እወዳታለሁ። አሁን ግን ይላል። አሁን ግን ካለ ተስፋ አለ ማለት ነው። የበሽታ ዝርዝር ልንገርህ፣ ይሄው። የወንጀልህን ዝርዝር ልንገርህ፣ ይሄው። ግን አሁን ግን እሺ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ see የእኛ የለንም፣ ግን የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የማን ጽድቅ? የእኛ ጽድቅ ሳይሆን የማን? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ቁጥር 22 ተመልከቱ። እርሱም ለሚያምኑ ሁሉ፣ አለቀ። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው፣ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ማለት እጅ መስጠት እኮ አለብን። የእኛ ጽድቅ የለንም። ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ግን አለ። የእግዚአብሔር ጽድቅ ግን አለ። So የእግዚአብሔር ጽድቅ ነው፣ ልዩነት የለምና ሁሉ ኃጢአትን ሰርተዋልና፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ቁጥር 24 በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው፣ በሏት፣ ቃሏን መጨረሻዋን በሏት በደንብ። ጽድቅ አይደል እንትናችን፣ ጽድቅ አይደል እጥረታችን፣ እጥረታችን ሳይሆን ባዶነታችን፣ እንጥፍጣፊ የሌለን ከትውልዳችን የቁጣ ልጆች። እሺ ምን ይሻላል ታዲያ? እንዴት ነው የምንጸድቀው? በክርስቶስ ጽድቅ ስለተገለጠ አሁን በኢየሱስ ክርስቶስ በሆነው ቤዛነት በእርሱ ክፍያ አማካኝነት እንዲያው በጸጋው ጸድቃሉ። ብዙ ስላወራኋት ሚዲያ ላይ ሰምታችሁኝ ሰልችቷችሁ ከሆነ አንዴ ልጨምርላችሁ። በጣም እዚህ ጥቅስ ውስጥ ትልቁ ኃይለኛ ቃል የተደበቀው በአማርኛ የሚመስለኝ ግልጽ ነው። አማርኛው እኮ ግልጽ ነው፣ ግን ዝም ብለን ሳናስተውል አልፈነው እንደሆነ እንዲያው ነው። Fair አይደለም። Justice አልሰራንም። ዝም ብለን ነው የምናልፈው። እንዲያው ብለን ነው የምናልፈው። እንዲያውን እንዲያው አትለፉ። እሺ፣ everything here እኔ መጽደቅ አልቻልኩም። እሺ፣ በክርስቶስ በሆነው ቤዛነት somebody ከፍሏል። Somebody ቤዛ ሆኗል። ቤዛነት የገበያ ቃል ነው። Somebody ከፈለ። ስለሆነስ በክርስቶስ የሚያምኑ ሁሉ በክርስቶስ በኩል እንዲያው በጸጋው ይጸድቃሉ። እንዲያው የገበያ ቃል ናት። ነጋዴዎቹ ታውቋት ይሆናል። አሁን አሁን እንኳን ቀርታለች። ግን አሁን እኛ ልጆች ሆነን ገበያ ስንሄድ የሁል ጊዜ ምሳሌ ልንገራችሁ፣ create ማድረግ የለብኝም ለእናንተ አሪፍ ስለሆናችሁ። አሁን ገበያ ቦታ ይሄዳሉ ሰዎች ሳይ በሬ ለመግዛት እና አንዳንድ ጊዜ እንደው ዝም ብዬ check ላርግ ነው እንጂ ይዤ እመጣለሁ ብለው የማይሄዱ የኔ ቢጤዎች አሉ። እንደው ማለት እንደ ዓመት በዓል ስለሆነ እስቲ ገበያውን ልየው ነው እንጂ በሬ እየነዳው እመጣለሁ ብሎ ሊያስበው አይችልም። አንዳንዱ ሰው እስቲ ልጠይቅ ብሎ ነው የሚሄደው። ምክንያቱም ኪሱ ውስጥ ያለችው ሰይ የተጨማደደች 10 ብር ናት። 50 ብር እናርጋትሽ። ጭምድዱ የወጣ 50 ብር ነው። እንኳን በሬ ዶሮ አትገዛም። በሬ 50 ሺህ ብር ገብቷል። ያውቀዋል እኮ ሰምቷል። ዘንድሮ 50 ሺህ ብር ገባ ሲባል ሰምቷል። 50 ብር ይዘህ እንዴት ገበያ ትሄዳለህ? እንዲያው ልሞክር እንኳን እኮ አይባልም። እንዲያው ልጠይቅ እስቲ ዝም ብሎ ልጠይቅ እንጂ የእኔ ጨምዳዳ 50 ብር 50 ሺህ ብር ገብቶ እንዴት ይሆናል ምናምን እያልክ ስትሄድ ዝም እየዞርክ ትጠይቃለህ። ስንት ነው? 50 ሺህ። አይቀንስም፣ አይቀንስም። ዝም ብሎ ለመግደርደር ነው እንጂ ምን ቢቀንስስ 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 ይችን የመርገም ጨርቅ የመሰለች ድረስ አይቀንስ። እንዴት እዚህ ድረስ ይቀንሳል በሬ? ምንም እኮ አይቀንስም። Somebody ካራራልህ በስተቀረ ሊቀንስ አይችልም። ውስጥ ያለችው መግዣ ጽድቅ ማትመጥን ናት፣ የመርገም ናት፣ ስድብ ናት። በዚህ ልግዛት ብለህ አታወጣትም። አሳፋሪ ናት። ባለኝ ትሸጣለህ አይባልም። ዶሮም አትገዛም። ሰው ዝም ብለህ መጠየቅ ነው እና ስትጠይቅ ስትጠይቅ እንደ አጋጣሚ ሰይ አንዱ ሰውዬ ስንት ነው ስትለው 50,000 ብር ነው ምናምን አለ። ከዛ ቀና ብሎ ሲያይህ ለካ ለምሳሌ ያህል ነው፣ ለካ አጎትህ ነው፣ የአባትህ ወንድም ማለት ነው። እንዴ አንተ ነህ ደህና ነህ እንደምን ነህ ምናምን፣ ደህና እግዚአብሔር ይመስገን ደህና ነህ፣ በጣም ደህና። ልትገዛ በሬ መጥተህ ነው? አዎ። እንዴ ለእናንተ ለራሳችሁ ነው ይላል። አዎ ለራሳችሁ ለራሳችሁ። አዎ። እንዴ የእኔ እኮ የእናንተ ማለት ነው ማለት ጀመረ ማለት ነው። የእኔ እኮ ምን ለወንድሜ፣ ወንድሜ ደህና ነው ደህና ነው እቤት አለ። አዎ። አንተ እንዴት ከኔ ትገዛለህ? የእኔ እኮ ያንተ ሆኗል። የእኔ የሆነ ሁሉ እኮ ያንተ ነው። እሺ ታዲያ በቃ ለእናንተማ ከሆነ ይሄ በጣም የታወቀ ቃል ነው። በቃ እንዲያው ውሰደው፣ እንዲያው ውሰደው። በ English የሚገባቸው ሰዎች ካለ English መጽሐፍ ቅዱሳችሁን refer አድርጉ። እንዲያው is translated freely, freely። እንዲያው ውሰደው ምንድን ነው? በቃ በነፃ ውሰደው። በቃ የኔ እኮ የእናንተ፣ የኔ ንብረት እኮ የእናንተ ነው። እሺ በቃ በነፃ በቃ ውሰደው። እና በሬ እየነዳው እመጣለሁ ብሎ ያላሰበ በህልሙ በምኑም እየጎተተ ይሄዳል። እና እየጎተተ ሲሄድ እንዴ ሀብታም ሆነሃል ማለት ነው ሲባል ስለ ራሱ የሚያወራበት ቃል የለውም። አይ አይደለም፣ አይደለም፣ አይደለም። እንዴት ከየት አገኘው? ያጎቴ የነበረ የኔ ሆነ ሰጠኝ። የኔ ያንተ ነው ብሎ ስለሰጠኝ ነው እንጂ አይደለም። ለራሱ ክብር ሳይሆን ለአጎቱ ክብር ነው። ከዛ በኋላ የሚያወራው ለምን የማይገምተውን የማይመጥነውን ቢያወጣት ቢያወጣት የማይመጥነውን በነፃ ወስዶ ጎትተህ ውሰድ አለው። ምን ይባላል? እንዲያው listen ወንድሞቼ፣ ሮሜ 1:2-3 ጽድቅ ውድ ነው፣ እላይ የተንጠለጠለ ነው፣ የእግዚአብሔር ነው። ልንገዛ አንችልም፣ ብቃት የለንም። ሁላችን ተከሰን ባዶ ቀርተናል፣ ቆሽሸናል። ሁሉ ነገራችን ቆሽሸናል። ሁለንተናችን አይመጥንም። አውጥቼ ልግዛ የኔን ብል አሳፋሪ ናት፣ የመርገም ጨርቅ ናት። ምን እሰጠዋለሁ ለእግዚአብሔር? አየኝና እግዚአብሔር ራራልኝና እግዚአብሔር ዋጋ ከፈለና እግዚአብሔር በክርስቶስ ኢየሱስ በሆነው ቤዛነት መጽደቅ ትፈልጋለህ? አዎ፣ እንግዲያውስ እንዲያው ውሰደው ብሎ የሰጠን አምላክ የተባረከ ይሆን። ጽድቅን እንዲያው ሰጠን። ምን ማለት ነው? Free፣ ነፃ ማለት ምን ማለት ነው? ነፃ ማለት አልተከፈለበትም ማለት አይደለም። ነፃ ማለት ሁሉን ክፍያ ራሱ ፈጽሞ፣ ወንጀለኛ አርጎት፣ ልጁን በእኛ ላይ ሊወርድ የነበረውን ቁጣ እሱ ላይ አርጎት፣ የራሱን ጽድቅ የኔ እኮ ያንተ ነው ብሎ፣ ስንቶቻችሁ እንደጸደቃችሁ ታውቃላችሁ? የኔ እኮ ያንተ ነው ብሎ አለበሰን። እግዚአብሔር የተመሰገነ ይሁን። So አሁን ከዚህ በፊትም አንስተነዋል። እዚህ አንዳንድ ሰው አይቶ ጸድቀሃል ሲል አዎ ይላሉ ወንጌል የሚያምኑ ሰዎች፣ እና በድፍረታችን ይደነቃሉ። ማለት አንተ አሁን ጸድቀሃል? አዎ። የቅድሙን ሰሪው ሰውዬ በሬ ይዘሃል ብሎ እንደመጠየቅ እኮ ነው። አንተ አሁን በሬ ይዘሃል? አዎ። በሬው ያንተ ነው? አዎ። እና ቤታችሁ ልትወስደው ነው? አዎ። እንጂ አይልም እኮ፣ እንዲህ እኮ ሆኗል እኮ የሱ። ጸድቀሃል? አዎ። እንዴ አላውቅህም አንተን። ታውቀኛለህ? አላውቅ ታውቀኛለህ። እና አንተ ነህ የጸደቅከው? አዎ። በምን ሂሳብ ሲባል ምን ይጎለኛል አይባልም። በምን ሂሳብ? በመስቀሉ ሂሳብ። በመስቀሉ ሂሳብ እግዚአብሔር እንደ ኢሳይያስ እኮ ነብዩ እሱ ነው የሚለው፣ የሁላችንን በደል፣ ይኸው ሁላችን ኃጢአተኞች ነን ብሎ፣ ሁላችን ተሳስተናዋል ብሎ፣ ሁላችን በደለኞች ነን ብሎ፣ አንድ ሌላ ሁላችን ደግሞ አለ። እግዚአብሔር ኢሳይያስ በትንቢቱ እንደተናገረው የስንቶቻችንን በደል፣ የሁላችንንም በደል በማን ላይ አኖረው? በክርስቶስ ኢየሱስ ላይ አኖረው። ዋጋ የተከፈለ። አንተ ትጎትታለህ ጽድቅን? አዎ። ትወስዳለህ? አዎ። ራስህ ከፍለህ ነው? አልከፈልኩም። ማን ነው? ሂሳብ ተከፍሎልኛል። ክርስቶስ ኢየሱስ በከፈለው እንዲያው በጸጋው ጸድቀዋል። አለቀ። አዎ። Listen ወገኖች፣ ትንሽ ይቀረናል ገና። ሊመሽ ይችላል፣ ግን ይህን መጨረስ አለብን። የማታንጠለጥሉት ሀሳብ አለ አንዳንድ ጊዜ። ጽድቅን እንደ ጥሩር መልበስ ማለት ምን ማለት ነው? በቃ የክርስቶስ ጽድቅ የኔ ጽድቅ ነው ብሎ አምኖ መኖር ነዋ። እንዲያው በጸጋው ጸድቄያለሁ ብሎ መኖር ነዋ፣ በነፃ ስጦታ። ስሙኝ ወገኖች፣ ዲያብሎስ የሚሸነፈው በዚህ confidence ነው። ይሄ ነው ጽድቅን እንደ ጥሩር መልበስ ማለት። ምክንያቱስ ዲያብሎስ ስሙ ራሱ የስሙ ትርጉም የወንድሞች ከሳሽ ነው። ከሳሽ ነው። ዲያብሎስ ግሪክ ማለት ከሳሽ ማለት ነው። አላውቅህምና ነው ሲል ጥሩር የኔ አይደለም የክርስቶስ ነው፣ ግን የጽድቅ ጥሩር ለብሻለሁ። እሱን አላውቅህም ነው፣ ልታውቀኝ ትችላለህ። እና ታዲያስ ጸድቄያለሁ። በምን ሂሳብ? ክርስቶስ ኢየሱስ በሰራው ሂሳብ። That confidence። በጣም ብዙ ክርስቲያኖችን አስሮ የያዘው ዲያብሎስ በክስ ነው። በክስ ነው። የጽድቅ ጥሩር ምን ያደርጋል? ክስን አያስተናግድም። እምቆጥረው የራሴም ጽድቅ የለኝም፣ እምቆጥረው የራሴም ኃጢአት የለኝም። ክርስቶስ ኢየሱስ አልብሶኛል። የኔ confidence እሱ ነው። የመጀመሪያ ዲያብሎስ የሚረታው በዚህ ጥሩር ነው ወንድሞች፣ በዚህ confidence ነው። ከሳሽ ነዋ። በራሴ አይደለም ግን በሱ። ዳኛ፣ listen ወገኖች፣ lawyers አሉ እዚህ ፊት ለፊቴ ሁሉ። ዳኛ አንዴ ከገጨ አለቀ እኮ። ነፃ ነው ይሄ ሰው፣ በነፃ ፍርድ ቤቱ በነፃ አሰናብቶታል። ይግባኝ አለ ጠላት መጥቶ፣ ይግባኝም ተባለ፣ ይግባኙ ተሽሯል፣ ሰውየው በነፃ ተሰናብቷል። እንደገና ይግባኝ እላለሁ፣ ይግባኝ እንደገና ሰውየው በነፃ ተሰናብቷል። ሰበር ችሎት ድረስ እሄዳለሁ። ሰበር ችሎት ድረስ ስትሄድ ሰበር የሚባል አለ። ያው አንዳንድ ጊዜ ጠበቃ ጓደኞች ስላሉኝ ይነግሩኛል። ሰበር ማለት የመጨረሻው ነው። ሰበር ችሎት ማለት የመጨረሻው ነው። እንዲያውም ወደፊት አንተ ራስህ ምሳሌ ሆነህ ትጠቀሳለህ አሉ። ምን ማለት ነው? በቃ ይሄ ሰውዬ ነፃ ነው ብሎ ሰበር ከወሰነ ያ ውሳኔ ራሱ እንደ ሕግ ይጠቀሳል። ያ ሰውዬ በተለቀቀበት አይ ተብሎ ሊጠቀሱልህ ይችላል። በቃ ሰበር ወሰነ፣ በቃ አለቀ። ከዛ እየተከተልክ ልትጨቀጭቀኝ ትችላለህ፣ ግን በቃ ምንም ወንጀለኛው ብትለኝ ምንም ልሰማህ አልችልም። እሺ አልሰማህም ውሳኔውን አንብብ ጋዜጣ ላይ ማለት ብቻ ነው። አንብብ ጋዜጣ፣ እንዲያውም ምሳሌ ሆኛለሁ፣ እንዲያውም እጠቀሳለሁ፣ እንዲያውም በእኔ አይነት style ያድናል እግዚአብሔር፣ እንዲያውም በእኔ አይነት style እግዚአብሔር ሰዎችን ይቀበላል። ወንጀለኛ ነህ፣ ወንጀለኛ ነህ እያለ ቢከተለኝም no፣ ጥሩር ለብሻለሁ። ከየት አገኘው? ኢየሱስ ነው የሰጠኝ። በክርስቶስ ኢየሱስ ያገኘነውን ያንን ጽድቅ በሱ confidence walk ማድረግ ነዋ። ክሱን አለማስተናገድ ነዋ። በዚህ ነው የሚሸነፈው።
ብዙ ክርስቲያኖችን አስሮ ይዟቸዋል። መጸለይ አይችሉም። ለምን? አላውቅህምና ሲለው ሊንበረከክ የነበረው ይተዋል። Church ሊመጣ ነበር። እንዳንተ አይነት ሰው church ይመጣል። እውነት እኮ ነው። ቆሞ ሊያገለግል ነበር፣ ሊሰብክ እንደ ማሙሻ እና እንደ አብርሽ። እንትና ይስበክ እንትናም ይስበክ፣ አንተ እውነት እኮ ነው። አልቀደድንም ፋይሉን። እግዚአብሔር የቀደደውን ፋይል አልቀደድንም። ተቀዷል። ሂሳብ ተዘግቷል። ሂሳብ ተከፍሏል። እኛ ስላልከፈልነው ነው እንጂ ሂሳብ ተከፍሏል። የቆምኩት በእኔ confidence አይደለም። የማገለግለው በእኔ confidence አይደለም። የምናገለግለው በእኛ ጽድቅ አይደለም። Church የመጣነው በእኛ ጽድቅ አይደለም። የከንፈሮችን ፍሬ የምንሰዋለት በእኛ ጽድቅ አይደለም። ጽድቁን ያለበሰን አምላክ የተባረከ ይሁን። እሱ ነው confidence ማለት። ብዙዎቻችሁ እንዳትበረቱ ያደረጋችሁ ይከሳችኋል። የጽድቅ ጥሩር ልበስ የኔ ወንድም። የማን ነው የጽድቅ ጥሩር? የኢየሱስ። ግጥም አድርገው፣ ግጥም አድርገው። ልብህን አያገኘውም፣ ውስጥ አይገባም፣ ሀሳብህን አያገኘውም፣ አይሆንም። ሲከስህ ትነግረዋለህ፣ ፋይል ልትነግረው ትችላለህ። እሱ ነው የጽድቅ ጥሩር መልበስ ማለት። አነባለሁ ጥቂት ጥቅሶች። ሮሜ ምዕራፍ 8 ቁጥር 1። ሰበር ችሎት አይነት ነው ይሄ። Actually ስለ ሰበር ያጠናሁት ሮሜ 8ን ሳስተምር ነው፣ ቆይቷል ድሮ። እንግዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። አለቀ። ማለት ከዚህ በኋላ ማለት በቃ በክርስቶስ ኢየሱስ መሆን ብቻ ነው የሚያዋጣው። በክርስቶስ ኢየሱስ ላሉት አሁን ልክ በክርስቶስ ሲሆኑ አሁን ኩነኔ የሚባል የለባቸው ማለት ነው። ዳኛ ወሰነ ማለት ነው። ከዛ ክስ ሲመጣ አንድ የጸደቀ ሰው የሚፎክረውን ፉከራ ላንብብላችሁ። እዚያው ዝቅ ብሎ ትንሽ ወረድ ብላችሁ ቁጥር 33፣ ቁጥር 33። መንፈሳዊ ውጊያ ማለት ይሄ ነው። እግዚአብሔር የመረጣቸውን እንግዲህ ማን ይከሳቸዋል? መልስ ማንም። መልሳቸው ጥያቄ ውስጥ ያሉ ጥያቄዎች አሉ መጽሐፍ ቅዱስ ውስጥ። መልስ ራሱ ማሰብ የለብህም። ራሱ ጥያቄው መልስ ነው። መጽሐፍ ቅዱስ ስንተረጉም እኛ ጥያቄው ራሱ መልስ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል ሲል ከሳሽ እንድንመረምር ሳይሆን ማንም ነው መልሱ ይታወቃል። ማንም። ከዛ ተመልከቱ፣ ጽድቅ ስትመጣ የጽድቅ ጥሩር የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? እርሱ ነዋ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። አለቀ። እሱ ነፃ ነህ ብሎኛል። የሚያጸድቅ ማን ነው? እግዚአብሔር። የሚኮንንስ ማን ነው? እግዚአብሔር። እንግዲያውስ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ከተባለ ኩነኔ የለብንም። ክብር ለእግዚአብሔር ይሁን። Assured መሆን ያስፈልጋል። Assured እሱ ነው የጽድቅ ጥሩር። ምን ይጎለኛል መንቀጥቀጥ ምናምን ሳይሆን ጸድቄአለሁ፣ ጸድቄአለሁ። ድካሜን ወስዶታል፣ በደሌን ወስዶታል። የራሱን ልብስ አልብሶኛል፣ አልብሶኛል። ደህና እስከምትሆኑ አትጠብቁ። ኢየሱስን ከተቀበላችሁ already ደህና ሆናችኋል። ደህና እስክትሆኑ ከጠበቃችሁ መለኪያው አይገኝም። አጅሬም ያመጣል። በዚህ ስታንዳርድ፣ በእንትና ስታንዳርድ እንደ እንትና ነህ። እኔ እንደ እንትና ለመሆን አልተጠራሁም። በነፃ ይገኛል ተባለ፣ ይታደላል ተባለ፣ መጥቼ ታደልኩ። በቃ ታደልኩ፣ በቃ ታደልኩ። ስንት ከፈልክ? ስንትም ማን ከፈለልህ? ኢየሱስ። እንዴ ሬስቶራንት አንዳንድ ጊዜ ስትሄዱ ትልልቅ ዋጋ ያለው ምግብ ሰው ከፍሎላችሁ አያውቅም? ዘበኛ እንኳን አያስቆማችሁም። ከዛ በኋላ ማንም አያስቆማችሁም። የቤቱ ጥበቃ አልተከፈለም ሂሳብ ቢል ተከፍሏል እያልክ ነው የምትሄደው። የታል? አላየውም። ስላላየ ነው። I'm sorry፣ ስላላየ ነው። Somebody else ከፍሎታል ነው። ማንም ሊያስቆም አይችልም። አስተናጋጁ መጥቶ ሂሳብ አልተከፈለም ሊል አይችልም። ተቆርጧል ሂሳብ። አንድ ሰውዬ አንድ ጥግ ማን ነው የከፈለልኝ ብለህ ለማመስገን ትሄዳለህ እንጂ አንድ ሰውዬ ከፍሎታል። አሁን ዲያብሎስ ሲከስህ እንዴት ነው የምንዋጋው? ተከፍሎልኛል። ከፍለሃል ራስህ፣ እኔ አልከፈልኩም። ማን ከፈለልህ? አንድ ሰው ከፍሎልኛል። ስሙ ማን ይባላል? ኢየሱስ ክርስቶስ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ራእይ ዮሐንስ ምዕራፍ 12 ቁጥር 9 እስከ 17 እኔ አነብላችኋለሁ። ንባብ አበዛሁባችሁ ዛሬ። ራእይ ዮሐንስ ምዕራፍ 12 ቁጥር 9 እስከ 17 ስለ ዲያብሎስ character ሲናገር ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ይላል ዘፍጥረት 3። የቀደመው እባብ ማለት ሔዋንን እና አዳምን ያሳተው የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ቁጥር 10 ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ ይልና ቀንና ሌሊትም እዝን ወገኖች ኢያሱ ትዝ ይለኛል እኔ ዘካርያስ መጽሐፍ ላይ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። ከሳሽ ተጥሏል፣ ተሸንፏል። Then እነርሱም እነኚህ ወንድሞቻችን ሲከሰሱ የነበሩት እነርሱም ከበጉ ደም የተነሳ አለቀ። እንዴት ጸደቁ? ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። ዲያብሎስን ድል መንሳት ትፈልጋላችሁ? አዎ። መድኃኒቱ ምንድን ነው? የክርስቶስ ደም፣ የክርስቶስ ጽድቅ። እነርሱም ከለበሱት የክርስቶስ ጽድቅ፣ በደሙ ካገኙት የክርስቶስ ጽድቅ የተነሳ፣ ከምስክርነታቸው ቃል የተነሳ ድል ነሱት። ከየት ይጀምራል የጽድቅ ጥሩር? በክርስቶስ የተቀበልነውን መዳን በመቀበል። ሁለተኛው ገጽታውን ልንገራችሁና እጨርሳለሁ። ሁለተኛው ገጽታው የጽድቅ ጥሩር መልበስ በእውነተኛ የጽድቅ ፍሬ በመመላለስ ነው። መቀበል ብቻ ሳይሆን መኖር ያስፈልጋል። እሱ ነው ዲያብሎስ የሚሸነፈው። ብዙ ሰው ተቀብሏል፣ ግን አይኖርም። ቢያንስ ለመኖር አይታገልም፣ አይታገልም። ጽድቅ ስንቀበለው ዝም የእግዚአብሔር ነው፣ በውስጣችንም አሁንም የእግዚአብሔር ነው፣ ግን ፍሬ ያፈራል። ይህ እኮ ብዙ ጊዜ ነግሬያችኋለሁና እንደው ዝም ስላላችሁ ነው የምደግመው እንጂ የጸደቀ ሰው በምን ያስታውቃል? ያስታውቃል እንጂ፣ ያስታውቃል እንጂ። እንኳን የጸደቀ ሰው የጸደቀ ችግኝ ያስታውቃል። በቃ life አለው። መጽደቁን በምን ያውቃል? Life አለው። ቅጠሎቹ ለምለም ይላሉ። ጊዜ ስትሰጣቸው አደግ ይላሉ። ጊዜ ስትሰጣቸው ፍሬ ዠርገግ ይላሉ። ድሮ የጸደቅኩ መስሎኝ የ Christmas tree ነበር የምመስለው። ዛፉ ህይወት ሳይኖረው አንጠልጥዬ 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 አንጠልጥዬ፣ Christmas አሁን እየደረሰ አይደለ? የገና ዛፍ እኮ ተቆርጧል እኮ፣ ህይወት የለውም። ግን ፍሬ ያለው እንዲመስለው ፖም የሚመስል ነገር፣ እንትን የሚመስል እንደ ጌጥ አንጠልጥሎ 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 ፍሬ አትለውም። ራሱ ፍሬ መሳይ ነገር ነው። ራሱን ሊጥለው ይችላል እንጂ ሊያጸድቀው አይችልም። በምንም ህይወት የተንጠለጠለ ኳስ ኳስ መሳይ ነገር ሊያጸድቀው አይችልም። ይሄ በምን ፍሬ አልባ ነው። ታዲያ ይሄ አንዳንድ ነገር የሚያደርገው ነገር ተንጠልጥሎ ነው። ተንጠልጥሎብኝ አንዳንድ ደህና ነገር አረግ ነበር ሳልድን። አንዳንድ ደህና ነገር በስማም ጨዋው ልጄ ተብዬ አውቃለሁ። ኳሱ ተንጠልጥሎ ነው። ኳሱ ቤት ስገባ አንጠልጥየው ነው። ትምህርት ቤት ጓደኞች ያውቃሉ፣ ግን ቤት ስገባ አንጠለጥላት። አቤት አቤት፣ እንደዚህ አይነት ልጅ ታይቶ አይታወቅ። ተንጠልጥሎ ነው። እሱን ሁሉ ተወውና እግዚአብሔር እንደገና አዲስ ችግኝ አረገኝና ህይወት ሰጠኝና ህይወታችን ግን ከውስጥ ግን ሲንዠረገግ፣ እውነት ከውስጥ ሲወጣ፣ ጽድቅ ከውስጥ ሲወጣ፣ character ከውስጥ ሲወጣ፣ morality ከውስጥ ሲወጣ ምን ይባላል? ፍሬ። በጽድቅ ፍሬ መመላለስ። ኤፌሶን ምዕራፍ 4 ቁጥር 24 ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። አዲሱን ሰው። ኤፌሶን ምዕራፍ 5 ቁጥር 9 እስከ 10 የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ይሄ ነው የጽድቅ ፍሬ። እግዚአብሔር ባጸደቀን የጽድቅ አይነት መኖር ማለት ነው። ከኃጢአት እየተላቀቁ፣ ከድካም እየተላቀቁ፣ እግዚአብሔርን ከማያስከብር ነገር እየተላቀቁ በቅድስና መኖር እሱ ፍሬ ይባላል። ዲያብሎስ እንዴት ነው የሚረታው? ጥሩር ሳንለብስ ስንጮህ ብንውል እሱም እንዲያውም ዝም ብሎ ከመገረም ውጭ የሚሸነፍ እንዳይመስላችሁ። አንድ፣ የክርስቶስን ጽድቅ መልበስ ያስፈልጋል። ሁለት፣ በለበስነው ጽድቅ ልክ morality ያስፈልጋል። ፍሬ ማፍራት ያስፈልጋል። ፍሬ ማፍራት ያስፈልጋል። የጽድቅን ጥሩር መልበስ ማለት የተዘጋጀልንን የክርስቶስን ባህሪ ዕለት ዕለት በቅድስና መልበስ ማለት ነው። የተዘጋጀው በእግዚአብሔር ነው። እያነሳን የምንለብሰው እኛ ነን። ራእይ ዮሐንስ ምዕራፍ 19 ቁጥር 6 ላይ አንድ ድምፅ ሰማሁ ይላል ዮሐንስ። እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውሃዎች ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። እንዴት እንደተዘጋጀች ተመልከቱ። እንዴት እንዳዘጋጀች ደስ ይበለን፣ ሐሴትንም እናድርግ፣ ክብርንም ለእርሱ እናቅርብ ይልና ቁጥር 8 ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ይላል። የተዘጋጀችው በተሰጣት ነው። ልብሱ የእሱ ነው፣ ግን ተዘጋጅታበታለች። እግዚአብሔር አይናችን ይክፈተው። ጽድቁ ልብሱ የእሱ ነው፣ ግን ተዘጋጅታበታለች፣ ለብሰዋለች። እንድትጎናጸፍ ተሰጥቷታል። It's given እንድትጎናጸፈው። ቀጭኑ የተልባ እግር የቅዱሳን የጽድቅ ስራ ነው። የጽድቅ ስራዋ ልብስ ሆኖላታል። መጀመሪያ የእሱ ነው። ለብሳዋለች፣ ታሳየዋለች፣ ትወጣበታለች፣ ፍሬ ታፈራለች። የጽድቅ ስራ አላት። እንደዚህ ሆነን ስንመላለስ ነው የጽድቅ ጥሩር ማለት።
ክርስቲያን እንደታጠቀ ወታደር ሆኖ ባህሪን ታጥቆ ይዋጋል። በምን በምን? እውነትን እንደ መታጠቂያ፣ ጽድቅን እንደ መሸፈኛ። ጨርሻለሁ። ግን ይህን የነፃ ጽድቅ ካልተቀበላችሁ ተቀበሉ ወገኖች። እረ ሞክራለሁ አይባልም። የቷን ታወጧታላችሁ? እረ ሞክራለሁ አይባልም። ከሰማይ ልዑል አምላክ ጽድቅ ላከ። የራሱ ጽድቅ የሆነውን ክርስቶስን ላከ። ቆሮንቶሳውያን ክርስቲያኖች morally በጣም ከባድ ሁኔታ ውስጥ ስለነበሩ ሁሉ ነገር የተደረገላችሁ ከእርሱ ዘንድ ነው፣ ጽድቅም ቅድስናም የተደረገልን በእርሱ ነው ይላቸዋል። ጽድቃችን ቅድስናችን ሆኖ ክርስቶስ ኢየሱስ መጣ። ዲያብሎስን ማሸነፍ ከየት ይጀምራል? ይሄ ጽድቅ ለእኔ ነው፣ በነፃ የተሰጠኝ ነው ብሎ እሱን ስንቀበል በቃ የቆሸሸው ምንጭ ጸዳ ማለት ነው። ከዚያ በኋላ የጽድቅ ፍሬ የምናፈራ ሰዎች እንሆናለን። ጌታን የተቀበልን ክርስቲያኖች ግን በዚህ reality መመላለስ እግዚአብሔር ያርግላችሁ። በቃ የምንለውና የምንናገረውና የምንኖረው እንዲስማማ እንደ ጸደቀ ሰው ለመኖር ለመከሰስም አትፍቀዱ። እንደ ጸደቀ ሰው ለመኖር በነፃነት መመላለስን እግዚአብሔር ያርግላችሁ። Next week የወንጌል ጫማን እናያለን። ግን በጣም በተሸነፈ ህይወት የምትኖሩ ክርስቲያኖች ካላችሁ የእውነት ምናልባት የሚያስፈልገን meditate ማድረግ ይሆናል። ይሄን ሂሳቤ ተከፍሏል። አንዳንድ ሰዎች ተከፍሎላቸው ግን እንዳልተከፈለላቸው ሰዎች እየተከሰሱ ይኖራሉ። ተፈተው ግን እንዳልተፈቱ ይመላለሳሉ። ለማዳ እንስሳት እኮ ለማዳ የሆኑት መፈታታቸውን ስላላወቁ ነው። አንዳንድ የጫካ እንስሳት domesticated ሆነ ውሻ አሁን ለማዳ ቢሆን አያስደንቅም፣ መታሰርም የለበትም። ዝም ብለህ ትንሽ ታደርገው ይለምዳል። አንዳንድ የጫካ አንበሳ ለምዶ ታገኘዋለህ። አንዳንድ ጊዜ ዝሆን ለምዶ ሰርከስ መስሪያ ይሆናል። ኬንያ ስታገኘው ቦዳድሶ ነው የሚጥለው ጫካውን። አንዳንድ ቤት ግን ሰው ይፈናጠጥበታል። ዝሆን የሚያክል ነገር እንዴት አድርገውት ነው? ከልጅነቱ ጀምሮ አስረው ያሳድጉትና በቃ ሄዶ አያውቅም። ዝም ብሎ የዛችው አካባቢ ነው የሚመላለሰው የነበረው። ከዛ ከፍ እያለ ሲመጣ ገመዱን ፈተውለታል፣ ግን እዚህ ውስጥ አልተፈታም። መፈታቴን አውጃለሁን አያውቀውም መዝሙሩን። የታሰረ እየመሰለው እየተገዛ ይኖራል። Listen my friend፣ የታሰራችሁ እየመሰላችሁ አይ ይሄ እንኳን addiction ነው፣ ይሄ እንኳን መላቀቅ አልችልም፣ ሞክሬዋለሁ ከዚህ በፊት እያላችሁ አትኑሩ። በክርስቶስ ኢየሱስ ነፃነትን ሰጥቶናል እግዚአብሔር። እሷን መኖር ያርግላችሁ እግዚአብሔር። በጽድቅ ፍሬ መመላለስ ያርግልን። ዲያብሎስ የሚሸነፈው ጽድቅን እንደ ጥሩር ስንለብስ ስለሆነ አጭር ጸሎት እንጸልይ እና እንጨርስ። Next week የወንጌል ጫማን ለማየት እንሞክራለን እንደ እግዚአብሔር ፈቃድ። ጽድቅ እንደዚህ ተሰጥቶን በክርስቶስ ኢየሱስ አክብሮን አልብሶን ስንቶቻችሁ ትገረሙ እንደሆነ አላውቅም። ወንጌልን አስገራሚ ያደረገው የነበርንበት በሽታ ነው። ታማሃል ብሎ ብቻ አልተወንም፣ ፈውሱን ሰጠን በክርስቶስ ኢየሱስ። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ይገባሃል፣ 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 ይገባሃል እያለ የሚጨርሰው። እግዚአብሔር ምስጋናችን ይገባዋል፣ አክብሮታችን ይገባዋል፣ ልንገዛለት ይገባዋል። ለምን? ምንም ሳንሰራ እንዲሁ አጸደቀን። ክብር ለእግዚአብሔር ይሁን። አንተ የጸደክ ሰው ነህ። በፍጹም ይህንን ነፃነት እንዳትተወው። በሕይወት ድካም ስላለ እንዳትጥለው። አንቺ የጸደቅሽ ሴት ነሽ። በክርስቶስ ኢየሱስ የሆነ ሰው አዲስ ፍጥረት ሆነዋል። በክርስቶስ የሆነ ሰው ጸድቋል። በክርስቶስ ኢየሱስ የሆነ ሰው የእግዚአብሔርን ጽድቅ ተጎናጽፏል። በምንም አይነት አሳልፈህ እንዳትሰጠው። ለከሳሹ የሚሰጠው መልስ የሚያጸድቅ እግዚአብሔር አጽድቆኛል ነው። የሚያጸድቅ እግዚአብሔር አጽድቆኛል። There is no question. There is no question. ጥያቄ የለም፣ ክስ የለም። ማን ይከሳቸዋል? ማንም። አትከሰሱ፣ አገልግሉ፣ አምልኩ። ሂሳብ ተከፍሏል። ሂሳብ ተከፍሏል። በነፃነት ተመላለሱ፣ በነፃነት አገልግሉ፣ በነፃነት እግዚአብሔርን አክብሩ። አይወዳትም ይችን ዲያብሎስ። ሲከስ ነው ደስ የሚለው። የወንድሞች ከሳሽ ተጥሏል። በጽድቅና በቅድስና የምንመላለስበት ዘመን እንዲሆን፣ በሕይወት ማሸነፍ እንዲሆንልን ጸልያለሁ። ምናልባት ይህንን የእግዚአብሔር ጽድቅ ያልተቀበላችሁ በመካከላችን ሁልጊዜ እንደምናደርገው ትኖሩ ከሆነ this is the time.
This is the time. Online የምትከታተሉን እዚህም ያላችሁ፣ ጻድቅ የለም አንድስ እንኳ። ጻድቅ የሆነ ክርስቶስ ልብሳችን ሊሆን መጥቷል። እሱን በማመን የሚገኘውን ጽድቅ እንድትቀበሉ ዛሬም እንለምናችኋለን። ይሄ ነው ወንጌል። እና እዚህ ካላችሁ ምናልባት መጨረሻ ላይ እንድንጸልይ ከፈለጋችሁ የወንበራችሁ ፊት ለፊት ያለ pocket ውስጥ፣ ኪስ ውስጥ አለች የምትሞላ ካርድ፣ ልትሞላ ትችላላችሁ። አስተናጋጆች ሊያግዟችሁ ይችላሉ። እንደዚህ አይነት ነገር እፈልጋለሁ ወይ ጸሎት እፈልጋለሁ፣ እኔ ወደ እግዚአብሔር ቤት መምጣት እፈልጋለሁ or anything ካላችሁ ልትጽፉ ትችላላችሁ። እናገኛችኋለን፣ እንጸልይላችኋለን። ይህንን የክርስቶስን ጽድቅ ተቀብሎ እንዲያው በጸጋው መጽደቅ ያድርግላችሁ እግዚአብሔር። ሌሎቻችን እንጸልያለን። በሚመጣው ዘመን በፍሬ የምንገለጥበት ዘመን እንዲሆን፣ በበጎነት እንዲገለጥ፣ በቅድስና እንዲገለጥ፣ በፍቅር እንዲገለጥ፣ የመንፈስ ፍሬ ከውስጥ የምናፈራበት ዘመን እንዲሆን በመንፈስ ቅዱስ እግዚአብሔር እንዲረዳን ለመጸለይ አስባለሁ። አንድ ሁለት ደቂቃዎች። ሰው እግዚአብሔር ተናግሮኛል፣ ዲያብሎስን በዚህ ማሸነፍ ፈልጋለሁ፣ በክርስቶስ የተደረገልኝን በመልበስ የለበስኩትን በመኖር ማሸነፍ ፈልጋለሁ የምትሉ ወንድሞች እህቶች፣ እግዚአብሔር እንዲረዳን ቆመን በእግዚአብሔር ፊት የመጨረሻውን ጸሎት ጸልየን እንጨርሳለን። የፍሬ ዘመን ይሁን ጌታችን ሆይ። በየመንገዱ መሸነፍ ያብቃ እግዚአብሔር አምላካችን። በየመንገዱ መሸነፍ፣ በየዕለቱ መሸነፍ ያብቃ እግዚአብሔር አምላካችን። በቤታችን፣ በኑሯችን፣ በንግግራችን፣ በሁለንተናችን ልናከብርህ እንወዳለን። ለራሳችን አትተወን እግዚአብሔር አምላካችን። በመንፈስህ ዕለት ዕለት ሙላን እግዚአብሔር አምላካችን። ምድሪቱ በጽድቅ ፍሬ እንድትሞላ፣ ስምህን ተሸክሞ በባዶነት መመላለስ እንዲያበቃ፣ ክርስቲያን ተብሎ ተጠርቶ በስምህ ተጠርቶ በባዶነት መመላለስ እንዲያበቃ፣ በተለወጠ ሕይወት፣ በተለወጠ ማንነት፣ በቅድስና ሕይወት መመላለስ ይሁንልን እግዚአብሔር አምላካችን። የተሰጠን የጽድቅ reality እንዲገለጥ በሕይወታችን፣ ፍሬ እንዲያፈራ፣ እንዲንዠረገግ ጌታ አምላካችን እንለምንሃለን። ባዶ ከሆነ ከስሜት ነገር አውጣንና ወደ ሕይወትና ወደ ኑሮ አሳድገን ጌታችን። ስትመጣ ስትጎበኘን እንደተረገመችው በለስ ባዶ ሆነን እንዳታገኘን፣ አቤቱ በብዙ ፍሬ ተሞልተን እንድታገኘን እንለምናለን ጌታችን ሆይ። በነፃ ከመጽደቃችን የተነሳ በእውነት እንድንሞላ፣ በጽድቅ እንድንሞላ፣ በቅድስና እንድንሞላ፣ በንጽህና እንድንሞላ፣ በሕይወታችን እንድናከብርህ ለእያንዳንዳችን ጸጋን ስጠን። መቆም ስለሚቻል እናመሰግንሃለን። ማሸነፍ ስለሚቻል እናመሰግንሃለን። አሸንፎ መኖር ስለሚቻል ዲያብሎስን እናመሰግንሃለን። በራሳችን መሳሪያ ሳይሆን በአንተው መሳሪያ፣ በአንተው መሳሪያ ማሸነፍ ስለሚቻልበት ስለዚህ ሕይወት ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ድል መንሳት ስለሚቻል፣ ድል መንሳት ስለሚቻል። I don't know ወገኖቼ፣ እየጸለይን ግን for some reason ዛሬ ምሽት ተገኝታችሁ ግን በተኮነነ ሕይወት የምትኖሩ ትኖሩ እንደሆነ፣ ጌታ ኢየሱስን እያወቃችሁ church ውስጥ እየተመላለሳችሁ እንደ ልብ ማገልገል ያቃታችሁ ትኖሩ እንደሆነ፣ በቃ ተሳክቶለታል ዲያብሎስ ማለት እኮ ነው ወገኖች። እንደሚገባ እንዳናገለግል፣ እንደሚገባ እንዳንናገር፣ እንደሚገባ እንዳንመሰክር እንዴ በራሳችሁ አትከራከሩ። በራሴ ምን ይጎለኛል አትበሉ። የክርስቶስን የጽድቅ ጥሩር አሳዩ። ለብሻለሁ በሉ። ወንድሞች እናቶች፣ ለብሳችኋል። አንዱ የመሸነፍ ምክንያት መከሰስን መፍቀድ ነው። ደግማለሁ ወንድሞቼ እህቶቼ፣ አንዱ የመሸነፍ ምክንያት መከሰስን መፍቀድ ነው። መከሰስን አትፍቀዱ። እግዚአብሔር ያጸደቃቸውን ማንም አይከሳቸውም። ማንም ማንም ሊከስህ አይችልም። አንተ ማንም ሊከስሽ አይችልም። ፋይል ተቀዷል። እግዚአብሔር አሰናብቷል። ዳኛው አሰናብቷል። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሏል። በነጻነት ተመላለሱ፣ በነጻነት አገልግሉ፣ በነጻነት ኑሩ። በክርስቶስ ኢየሱስ ያገኘነውን የጽድቅ ልብስ ጥሩር አንስተን የምንለብስበት ዘመን ይሁንልን። ይህን እንድታደርግ እንለምንሃለን። የወደቁ እንዲነሱ፣ ያዘኑ እንዲበረቱ፣ ቤታችን እንደገና በዝማሬ በምስጋና እንዲሞላ፣ በጸሎት በአገልግሎት እንዲሞላ፣ ከኩነኔ ህይወት እንድታወጣን ጌታ እግዚአብሔር ወደ በረታ ህይወት ውስጥ ህዝብህን እንድታስገባ ጸልያለሁ። ስለ ወንድሞቼ እህቶቼ ደግሜ አመሰግንሃለሁ። እግዚአብሔር አምላክ ሆይ፣ በየምሽቱ እግዚአብሔር አምላክ ሆይ ከብዙ የሥራ ልፋት ከርቀት ቦታ እየመጡ ቃልህንና ጸጋህን ስለሚካፈሉ ወንድሞቼ እህቶቼ ክብር ላንተ ይሁን። ስለ ቤተ ክርስቲያንህ እናመሰግንሃለን። ስላገለገሉን አገልጋዮች ሁሉ እናመሰግንሃለን። ተሰብስቦ ስለተገለገለው ህዝብህ እግዚአብሔር አምላካችን ሆይ ኦንላይን ስለተከታተለው ህዝብህ አመሰግንሃለሁ። ህዝብህን ባርክ ጌታ እግዚአብሔር ሆይ። መውጣት መግባታቸው የተባረከ ይሁን። ሳምንታቸው የተባረከ ይሁን። አንተን በማገልገል በበጎነት በብርሃን ፍሬ የተሞሉ ይሁኑ። ቤታቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው፣ ስራቸው የተባረከ ይሁን። አቤቱ እግዚአብሔር አምላካችን ሆይ ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ ከደሙ ኃይል የተነሳ ድል እየነሱ መኖር ይሁንላቸው። ከደሙ ኃይል የተነሳ ድል እየነሱ መኖር ይሁንላቸው። ይሄ የወንጌል እውነት ሁልጊዜ በህይወታቸው ያብራላቸው። ሁልጊዜ አልችልም ነበር አጸደቀኝ የሚለው ህይወት ሁልጊዜ በህይወታቸው ያብራላቸው። ክብር ላንተ ይሁን። አገራችንን ባርክ፣ ከተማችንን ጠብቅ፣ ምድራችንን ያንተ ሰላም ሰማያዊ ሰላም እንዲያጥለቀልቅ ዛሬም እንጸልያለን። መንገዳችን ጎዳናችን ሁሉ ባንተ የቀና ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።